በወለድኩ በ2 ወሬ እኔ አረብ ሀገር መጣሁ ማለት ነው። ገብቶሃል? ሁሉም ሰው በቃ እኛን ሳይሆን የሚፈልጉ ለገንዘባችን ነው። ገብቶሃል? ነገራችን ላይ እኔ ወንዶችን እንደምጠላባቸው ምክንያት እኔ ልጅ እያለሁ ተደፍሬ ነው። በዛ ምክንያት ነው ወንዶችን የምጠላቸው።
Hi hi የፍቅር ቀጠሮች እንዴት ናችሁ? ሰላም ናችሁ? እኔ ከሁሉ ሰላም ነው አልሐምዱሊላህ። በነገራችን ላይ ማለት ነው ያው ስደት ላይ ነው የምኖረው። ነገ record ያደርግልሃለሁ ማለት ነው በሰፊ ማለት ነው ኢንሻአላህ። እና እንደዛ ነው። እናንተንም በጣም ደስ ይላል። እኔ በነገራችን ላይ ማዳመጣችሁ በጣም ቆየሁ፣ ያኔ ከ5 አመት በላይ ሆነ ማለት ነው የፍቅር ቀጠሮ ማዳመጥ ተጀመርኩኝ እና በጣም ደስ ይላል ማለት ነው። ፕሮግራማቸውን ሁልጊዜ ሰማዋለሁኝ። እኔም የራሴ የሆነ ታሪክ አለኝ። ያው በስደት ላይ ነው የምኖረው። ነገ ኢንሻአላህ አረግልሃ እንትን እላለሁ ማለት ነው፣ አጫውታለሁ። እሺ ሀሳቤ ምናምን ስለተረዳኝ አመሰግናለሁ ማለት ነው። እኔ ያለሁኝ በነገራችን ላይ ማለት ነው እኔ እንደ ማንኛውም ሰው በገጠር ነው የተወለድኩት፣ የወሎ ልጅ ነኝ ማለት ነው። እና ከ5 አመት በፊት ያው አረብ ሀገር ሄጄ ነበር ማለት ነው። አረብ ሀገር ኳተር የሚባል ሀገር ማለት ነው። ከዛ ከኳተር እንደገና 2 አመት ሰርቼ ወደ ኢትዮጵያ ገባሁ። ከዛ ቤተሰብ ምናምን ብሬን አጥፍቶብኝ ነበር። በነገራችን ላይ እኔ እናት የለኝም ማለት ነው። አባትና አንዲት እህት ሁለት ወንድሞች አሉኝ። ከዛ እንደገና ብሄድ ምንም ብር የለኝም። ተመልሼ ዱባይ ገባሁ። ዱባይ ገብቼ 4 አመት ዱባይ ተቀመጥኩኝ። ከዱባይ እንደሄድኩኝ ያው ከዛ በፊት ጓደኛ ምንም ነገር የለኝም። ከዱባይ እንደተመለስኩኝ ያው እንደ ማንኛውም ሰው ያው እመለሳለሁ ብዬ ነበር ወደ ዱባይ እየተመለስኩት። የሆነ የራሴ ነገር ማስተካከለው ነበረኝ። ለዛ ብዬ ነበር ኢትዮጵያ የገባሁት ማለት ነው፣ በኮሮናው ጊዜ ማለት ነው። ከዛ በዛ ቀረሁኝ ማለት ነው። ማታ ትኬት ቆርጬ ጧት ተዘጋብኝ ዱባይ። እንደገና ተመልሼ ወደ ክፍለ ሀገር ተመለስኩኝ ማለት ነው። ወደ ክፍለ ሀገር ተመልሼ እንደዚሁ ያው የትዳር ጥያቄ ምናምን ይመጣልኛል፣ ግን ብዙም እንትን የለኝም። ያኔ እኔ ሰዎች ሴቶች ብዙ ሴቶች ሲጎዱ ምናምን ስለማይ ያኔ ፍቅር ምንም መስሎ አይታየኝም። ያው እኖራለሁ እንጂ እኔ የፍቅርንም የቤተሰብ ፍቅር እንደዚህ ፍቅር ምን እንደሆነ አላውቅም። እና በፌስቡክ የተዋወቅኩ ልጅ ነበር ዱባይ እንዳለው ማለት ነው። እሱ ጋር ተገናኘን፣ ግን ምንም ግንኙነት የለንም ማለት ነው። ያው በእኛ በሃይማኖታችን ደግሞ ሀራም ነው ማለት ነው። እና እዛ ልጁ ጋር ደግሞ ያው እሱ ተኛ ራቅ ይላል ቤተሰብ ምናምን እሱ ጋር አይሆንም ምናምን ሲል ተውኩኝ ማለት ነው። እንዲሁም promise ምናምን አድርጎልኝ ነበር ልጁ በጣም ጥሩ ልጅ ነው። በዛ አጋጣሚ የሆነ ልጅ ያክስቴ ልጅ ያስተዋወቀኝ ማለት ነው። የሆነ ልጅ ያክስቴ ልጅ ሲያስተዋውቀኝ በቃ ያ ልጁ በጣም ነው የሚቆጣጠር። የገጠር ሄድኩኝ አባቴ ልጠይቅ ምናምን ከገጠር ስመለስ በቃ እኔ ጋታሮች ምናምን ግል እንደዛ እያስፈራራኝ እያለ በቃ ለተወሰነ ጊዜ አብሬ ሆንኩ ማለት ነው። ያው ዲሲ ተቀመጥኩኝ ለትንሽ ጊዜ። ከዛ ስኖር ስኖር ያው እሱ ጋር ግንኙነት አለን። ከዛ በቃ ከሱ ጋር ማቆም አለብኝ ምናምን ብዬ ያው ራሴን ነፃ መሆኔን ታውቅ ወደ ገጠር ገባሁ ማለት ነው። ሮመዳን ደርሶ ነበር አባቴ ላጾም ማለት ነው። ከዛ ተሮመዳን እንደገና ሮመዳን ገብቷል መሰለኝና የሆነ ሰው መጣልኝ ማለት ነው፣ ለትዳር ማለት ነው። በቤተሰብ በኩል መጣ። ከዛ ሲመጣ በጣም መረረኝ። ገባህ? ያኔ ወንዶችን በጣም ነው የምጠላቸው በነገራችን ላይ ማለት ነው። ያኔ በሚያደርጉ ሁኔታ ማለት ነው። እና ከዛ ለኪ ያ ልጁ ታረብ ሀገር የመጣ ምናምን ተብሎ ሰምተዋል። እና ከዛ በአባቴ ጓደኛ ገባ። ከዛ ሳየው ልጁ ለትዳር የሚሆን ምናምን አይደለም። ከዛ እንደገና አገናኘን። ልጁ ሳየው ምንም ለትዳር የሚሆን አይደለም። በቃ ይሄ ልጅማ ማግባት ምናምን አልፈልግም ብዬ እምቢ ስል ያው በእህቴም ግፊት ሆነ በዛም በአማጬም ግፊት ሆነ እንደ ማንም ብያው አገባሁ ማለት ነው። ኒካ ተሳሰርን። እየኖርን እየኖርን እያለ አረብ ሀገር ታለርሻለኝ ማለት ነው ልጁ። አረብ ሀገር ታልሽ ሲለኝ በቃ እኔም እንደዛ ተመቀመጥ ብዬ አረብ ሀገር ስሄድ አሁንም ዱባይ ተዘግቷል። እኔና ልጁ የተጋባ ነው ሚያዝያ 23 ነው። ገባህ? ያኔ ለማንም አላወራሁትም ይሄን ታሪክ ማለት ነው። ሚያዝያ 23 ተጋባን። ከዛ ስኖር ስኖር እየኖርኩ እያለሁኝ እንደገና መስከረም ደግሞ ልጀምር ፓስፖርት ልጀምር ወደ አዲስ አበባ ልመለስ ስመረመር ነፍሰ ጡር ነሽ አሉኝ። ከዛ እኔ በጣም ደነገጥኩኝ። ገባህ? ነፍሰ ጡር መሆኔን ምናምን አላውቅም። ያኔ ምንም የሚሰማኝ ስሜት የለም። እንደ ማንኛውም ሰው እበላለሁ፣ እጠጣለሁ፣ እንደ ማንኛውም ሰው ሄድ ያለው የሚያስጠላኝ ነገር ምናምን የለም። ያው ፍቅር የለብኝም ገባ ባሌም ጋር እንስማማም ያው እኔ መናቅ ቢጤ ማለት ነው። ያው እቀመጣለሁ ሳይሆን ያው ተሰዎች ስም እንዲያረፍ ብዬ ምናምን ያገባሁት እንጂ ወድጄው ወይ እሱም ወዶኝ አይደለም። እሱም በእርግጥ የፈለገው ገንዘብ ነበረ። እንደዛ እያለ ስንኖር ስንኖር ነፍሰ ጡር ነኝ ምናምን ስለው አባትየው ነበር ፓስፖርቱ ወደ አዲስ አበባ የሚልከው። ፓስፖርቱን አንጭ ላክልሽ ምናምን ሲለኝ እንዴ ተመርምሬ እኮ ነፍሰ ጡር ነሽ ምናምን ስላሉሽ ሲለኝ ስለው ከዛ አባትየው ጆሮ ላይ ዘጋብኝ። እኔም ዝም አልኩኝ። የአክስቴ ልጅ ሚስት ነበረች። እንደነዚህ ሰዎች እኮ ለገንዘብ ነው እንጂ ፈልግሽ አንቺን አይፈልጉሽም ምናምን አለችኝ። ከዛ እንደ 5 ቀን ምናምን እዛ አክስቴ ልጅ ጋር ተቀመጥኩኝ። ከዛ ገጠር ስሄድ በቃ ተጣላን ባለቤቴ ጋር ማለት ነው። ከዛ ግን ማለት ነው እኔ እነሱ ተተጋባን ያው ግንቦትን 1 ብዬ ስቆጥረው 5 ወሩ ነው፣ ጽንሱ ደግሞ የ6 ወር ከምናምን ነው አሉኝ ማለት ነው። እንደዛ እያልኩ እያልኩ ያው ከሱ ጋር ተጣላን። በቃ ወጣሁኝ ከዛ ጋር። ቢያንስ እሱ ጋር በተጋባን በ8 ወር ከ13 ቀን እኔ ልጅ የወለድኩ ማለት ነው፣ ወንድ ልጅ። ከዛ መጥቶም አልጠየቀኝም ምናምን በጣም ያኔ አላስረዝምብህም ገባ ያኔ እና እንደዛ ሆነ። ያው መጥቶም አልጠየቀም ምናምን። እኔም ያው ጓደኛ ያለ ሄጄ ምናምን ወለድኩኝ። ሀይቅ የሚባል ሀገር ነበር የወለድኩት። ከዛ ተመልሼ ስመጣ ምናምን መጥቶ አልጠየቀኝም። ከዛ በቃ እንዲያውም ለሰዎች ሲያወራ የኔ ልጅ አይደለም ምናምን ብሏል ምናምን ሲሉ እኔ በቃ በጣም ተጨናነኩ። የገባህ እናት የለኝም፣ ብዙ ነገር ያው ብዙ ነገር አሳልፌያለሁ። ብነግር ያው በጣም ከባድ ነው። ያው የኔን ታሪክ የምታቀርቡልኝ ለሴቶች ማስተማሪያ ይሆናል ብዬ ነው። ለምንድን ታውቃለህ? አብሶ አረብ ሀገር ለሚገቡ ሴቶች ማለት ነው። ገብቶሃል? ሁሉም ሰው በቃ እኛን ሳይሆን የሚፈልጉ ለገንዘባችን ነው። ገብቶሃል? በእርግጥ አንዳንድ ወንዶች አሉ፣ ግን ሁሉም ወንዶች አንድ አይደሉም። ነገራችን ላይ እኔ ወንዶች እንደምጠላባቸው ምክንያት እኔ ልጅ እያለሁ ተደፍሬ ነው። በዛ ምክንያት ነው ወንዶችን የምጠላቸው እና እንደዛ ሆነ ማለት ነው። እና ግን ይሄኛውም ልጅ በቃ እኔ ሰው ልጅ ምናምን አገባ ምናምን ተባለ ማለት ነው የመጀመሪያው ጓደኛዬ። እና እንደዛ አልኩኝ። ያው ገጠር በ15 ቀን የኔ ማለት ነው የልጄ ልብስና በወለድኩ በ15 ቀን የልጄ ልብስና የኔ ልብስ አጥብ ነበር። ገብቶሃል? እና ብዙ ነገር አሳልፍ ያለውኝ እና በጣም ከባድ ነው ወላሂ በጣም። በእርግጥ እኔ ቤተሰቦቼንም ቀይር ያለው ለራሴ የሆነ ነገር ይዣለሁ። አልሐምዱሊላህ ስደት ያው ብዙ ነገር አስተምሮኛል። የዲሃ ልጅ ነበርኩኝ እና ብዙ ነገር ያኔ ብዙ ነገር አሳልፍ ያለው በ11 አመቴ ነው እኔ ዲስ የሚባል ሀገር ማለት ነው። አክስት አለች ሆቴል ምናምን አላት፣ እንጀራ ጋግር ነበር፣ ሆቴል አስተናግር ነበር ምናምን በጣም ብዙ ህይወት አሳልፍ ያለውኝ እና በህይወቴ በጣም ጠንካራ ነኝ። ገብቷል። እንኳን ራሴና ሰው ቀይራለሁ፣ ግን ሰው አላም ሰዎች ሊታመኑ አልቻሉም። ላምን አልቻሉም ማለት ላምን አልቻሉም። በቃ ቢያንስ እኔ 27 አመቴ ነው አሁን። አንድ ቀን ፍቅር ይዞኝ አያውቅም። እኔ እንጃ ፍቅር ምን እንደሆነ ራሱ አላውቅም። አሁን ጓደኞቼ ምናምን እንደዚህ አፈቀርን ምናምን እንደዚህ ሲሉኝ እኔ በጣም ነው የምጠላው ወንዶች። ያማና ያማና ያው በ15 ቀን ያው እንትን የልጄ ልብስ ማጠብ ምናምን ገባ። ያው እናትያችን አለች አባቴ ሚስት እሷን እንትላለን ብዬ በነገራችን እኔ በህይወቴ ሰውን አልጠላም። ገባ ማንኛውም ሰው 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 በመሆኑ ነው የማምነው። እና ከዛ መጥቶ አልጠየቀም ልጄ የኔ አይደለም ምናምን ብሏል አሉ ሰባለ በውጭ መጥቶ አልጠየቀም። ብር ነበረኝ እኔ አንድ 13,000 ብር ነው ምናምን እሱን አንጣ ሲባል አልሰጠችኝም ምናምን ብሎ ካድ ያሉ። እኔ በቃ ተውት አልኳቸው። ከዛ እህት አለችኝ ማለት ነው የታናሽ የታናሽ አለኝ እሷን ታማከራት በቃ እኔ ለምን አረብ ሀገር አልሄድም ምናምን ስላት ያው በ20 ቀኔ ማለት ነው ሳማከራት ደውሌ እንደዚህ እንደዚህ ስላት መሄድ ይፈልጋል ምናምን እንዲህ ይሄ ልጅ ገና 6 ወር ሳይሞላው እንዴት ትተሽ ትሄጃለሽ ምናምን ታለችኝ። አይ በቃ መሄድ ይፈልጋለሁ አልኳት። ያው አንድ ወር ሞላኝ ማለት ነው። አንድ ወር ሲሞላኝ ቤተሰብ ጋር ላይ ትንሽ ገንዘብ ነበረኝ። እሱን ይዤ ወደ ዲሴ የገባሁ እቃ አሟላሁ፣ ቤት ተከራየሁ ምናምን በወሬ ማለት ነው። በወለድኩ በወሬ ከዛ በወሬ ወለድኩኝ። ባሌንም ከሰስኩት። ስከሰው መጥሪያ እስከሚመጣ ምን እስከሚል ቆየ። እሱ ተሚቆይ ብዬ አዲስ አበባ ሄድኩኝ። ፓስፖርቱን ልኬ በወር ከ15 ቀን አዲስ አበባ ገባሁ። እንደገና ፓስፖርቱን ልኬ እንደገና ተመለስኩኝ ማለት ነው። በተላከ በ10 ቀኑ ደግሞ ቤዛው መጣብኝ። እኔ ቢያንስ 6 ወር እስከሚሆነው ባባን አጠበዋለሁ ምናምን ብዬ ነበር። ገባ ልጄን ማለት ነው። እና እንደዛ ተባለ። ያው በጣ ቤዛው በቃ ጡጦ ራሱ ማለት ነው እንጂ አፉን እየመገብኩ ነበር ያስተማርኩት ማለት ነው ልጄን ማለት ነው። በጣም ከባድ ነው ወላሂ በጣም እና በጣም ከባድ ነው። እና እንደዛ አልኩኝ። ያው ታመመብኝ ማለት ነው። አዲስ አበባ ተመልሼ
በጣም ሳያቀይት ሳገኘው በጣም ንፍቅ ብሎ የነበርና አዲስ አበባ በላኩ በ3 ቀን ስመለስ በጣም ሲያይ ማለት ነው የወር ከ20 ቀን ነው ምናምን እንትን አይኑ ቁልጭ ቁልጭ ሲል ማለት ነው። እቅፍ አደረኩትና አጠባው። ሳጠባው ደግሞ ታመመብኝ ማለት ነው። የከረመ ጡት ሳጠባው በጣም ታመመ። በቃ ወደ ላይ ነው የሚለው፣ የጠባው ነገር አይቀመጥም ምናምን። ከዛ ሐኪም ቤት ስወስደው አንቺ አባት የለውም እንዴ ምናምን አንቺን የመሰልሽ ልጅ ምናምን ሲለኝ፣ አይ አባቱ ገጠር ሆኖ ነው ምናምን፣ እንዴ ሲታመም አንቺ ሊሞት አልነበር እንዴ ምናምን አለኝ። መድኃኒት ምናምን ሰጠው። በቃ ጡትሽን ሁለተኛ እንዳታጠቢው አለኝ። ጡቱን በቃ ተውኩትና እምቢ ሲለኝ ማለት ነው ጡቴንና ጡጦውን አስጠጋለታለሁ ማለት ነው። ጡቴ ስራ አድርጌ ጡጦውን አስጠጋለታለሁ። 280 ብር ወተት እየገዛሁ ማለት ነው። እንዲህ ወተት እንደዛ እንደዛ እያልኩኝ በላኩ በ10 ቀን ያው አዲስ አበባ መጣሁ። ለመዴ በቃ አንድ ቀን አደሩ ሲያለቅስ አደረ ማለት ነው። ያው ከባድ ነው ገብቶሃል። ከዛ እሱ 2 ወር ሲሞላው እኔ እዚህ ሀገር መጣሁ ማለት ነው። በወለድኩ በ2 ወሬ እኔ አረብ ሀገር መጣሁ ማለት ነው። እና በጣም ከባድ ነው። ናፍቆቱ አለ ምን አለ። እና እዚህ ደግሞ እዚህ መጥቼ ታመምኩኝ። ያው ሰው ልጅ ምናምን ደም ምናምን እንትን አላለኝም ነበር፣ አልወረደኝም ነበር። እና እዚህ በጣም በዛብኝ ደም። እንደገና ሐኪም ቤት ሄጄ ምናምን ያው መድኃኒት ሰጥተውኝ ምናምን እንትን አልኩኝ ማለት ነው። እና እኔ የጨነቀኝ ነገር ማለት ነው ለብዙ ሴቶች ያስተምራል ይሄ የኔ ታሪክ ማለት ነው። አሁን የጨነቀኝ ምንድን ነው ማድረግ ያለብኝ? ልጁን ማስመርመር ነው ያለብኝ ወይስ ማንኛው ነው አባቱ ብዬ ነው የምሰጠው? በእርግጥ ልጅ 9 ወር ሳይሞላ አይወለድም። እኔ ደግሞ ወለድኩት በ8 ወር ባሌ ጋር በተጋባ በ8 ወር ከ13 ቀኔ ነው ማለት ነው። እኔና ባሌ የተጋባ ነው ሚያዝያ 23 ነው። እኔ የወለድኩት ደግሞ ታህሳስ 13 ነው ማለት ነው። እና ምንድን ነው ማድረግ የምችለው? ይህንን ብቻ እንድትረዱኝ ነው። በነገራችን ኢትዮጵያ ስመጣ እናንተ ፕሮግራም መቅረብ እፈልጋለሁ፣ አማካሪ እፈልጋለሁ ማለት ነው። በጣም በጣም ጭንቅላቴ ተበላሽቷል ማለት ነው። በቃ የምሰራውን አላቅም፣ የምበላውን አላቅም። በቃ ምንም ደስተኛም አይደለሁም በህይወቴ ማለት ነው። እና ይህንን ነገር እንድትረዱኝና ሀሳብ እንድትሰጡኝ ነው ምን ማድረግ እንዳለብኝ ማለት ነው። ያው በእናንተ